እንሞታለን እንጂ አንሰጥም ሀገር በላተ።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ይህ የታላቋ ኢትዮጵያ ቻናላችን ነው። ሰውን በጅምላ ከነነፍሱ ሲቀብሩ የነበሩ ሰው መሳይ አውሬዎች በስተመጨረሻ የመቀበሪያቸውን ጉድጓድ ራሳቸው እንዲቆፍሩ እየተደረገ ነው። መቃብሮችን ፈንቅላ የወጣችው እውነት ሀገር ምድሩን አትገላግሉኝ በማለት ተረግጣ የከረመችበትን በቀል ሂሳቡን በማወራረድ ላይ ትገኛለች። ከጦር ሜዳው የጀብድ ድሎቻችን ጎን ለጎን በዲፕሎማሲው የተሰራው አመርቂ ስራ ፍሬን አፍርቶ አሁን ላይ ከምዕራባውያኑ እየተደረገ ያለው ጫናና ውርጅብኞች እየቀለሉ መጥተው በማንኪያ እንደመመገብ ያህል ስኬት በስኬት ሆኗል። በምስራቅ አፍሪካው በጂኦፖለቲካው ላይ የአንድን ሀያልነት ሚዛናዊ በማድረግና የቀጠናው ሀገራትን በኢኮኖሚ ለማስተሳሰር በተጀመረው ስራ ቁጣን ያስነሱት ምዕራባውያኑ በሰብአዊ መብት ሰበብ ከጀርባ ሆነው ሲወረውሩብን የነበሩትን ቀስቶች መመከት በሚቻል ደረጃ ላይ እንድንሆን ያደረገንን አመርቂ የዲፕሎማሲ ስራ መስራታችን ከ2 ቀናት በፊት ለተመድ በቀረበው ሪፖርት ላይ ከተለመዱት የኢትዮጵያ ወዳጆች ቻይናና ሩሲያ በተጨማሪ ሆ ብለው የተነሱት የአፍሪካ ሀገራት እነ ኮትዲቫርን ጨምሮ ከተቃውሞ በዘለለ በአስተያየት ጭምር የታገዙ ዘራፎችን መሰንዘራቸው ድንጋጤን የፈጠረ ሲሆን፣ ኬንያ፣ ሶማሊያ፣ ጅቡቲና ሱዳንን ጨምሮ በኢትዮጵያ ጉዳይ ተቃውሟቸውን ማሰማታቸው በምስራቅ አፍሪካ ላይ በታላቋ ኢትዮጵያ የተጀመረውን ፈርጣማ የኢኮኖሚ ጥምረት ከግብ እንደሚያደርሰው ማመላከቻ ነው። ጁንታው በየሚዲያው ጠረመስኩ ደረመስኩ እያለ ጉራውን የሚቸረችርበት የሚነሳትን ፎቶም ጭምር በኃይለኛው የቁጥጥር ስራዎች እድሉን በማጣቱ የ2021ን የአድርቃይ ፎቶ በመለጠፍ ህዝቡን ለማሸበር የሞከረ ቢሆንም እንኳን ሁሉን ነገር እየባነነ ያስቸገረው የኢትዮጵያ ህዝብ ይቅርና ከራሱ ቲፎዞች ጭምር አታስፎግረና ሌላ ሞክር እንጂ በሚል ምላሽን ማግኘቱ በንዴት ጸጉሩን ጭምር እንዲነጭ አስደርጎታል። ውድ ቤተሰቦች፣ የኢትዮጵያን ትንሣኤና ድል የምትመኙ ሁላችሁም ድል ለኢትዮጵያ ድልም ለጥምር ጦሩ ብላችሁ በመጻፍና ጠላቶቻችሁን አንገት አስደፍታችሁ እንድታስቀሩ እየጋበዝኩ ይህን ቪዲዮ like በማድረግና ቻናሉንም subscribe በማድረግ እንድትወዳጁ እናሳውቃለን። ህወሓትን ከእንግዲህ ከአራቱም አቅጣጫዎች እየደረሰበት ያለውን እሳትና ፍም የቀላቀለ ዱላ ተቋቁሞ ይተርፋል የሚለው ግምት 0.05 በመቶኛ መሆኑን ማረጋገጫውና ከሰሜን እዙ የድል ማግስት ዶክተር አብይ አህመድ ህወሓት አሁን ላይ ንፋስ ላይ እንደተበተነ ዱቄት ነው ያሉት የትክክለኛነቱ ጊዜው አሁን ላይ መሆኑን የሚመሰክረው ወልቃይትን አስመልሳለሁ ብሎ በህዝብ ማዕበል ለመጣው ኃይል ጥምር ጦር አዘጋጅቶለት የጠበቀው ደጀናችን ተራራማ ስፍራዎችን ይዞ በስናይፐር ሲለቅም ከርሞ ምን አይነት ጉድ መጣ በሚል ለቀናት እንኳን ሳይዋጋው የጁንታው ኃይል የእግሬ አውጭኝ መፈርጠጡ አንደኛው ማመሳከሪያ ሲሆን፣ በፈርጣማ ክንዴ ያስገነባሁት ነው ሲል የነበረውን መተማመኛው ነው የሚባለውን የአብርጌሌ ምሽግ በቀይ ቦኔት ኮማንዶዎች በቀናት ውስጥ ሳይሆን በሰዓታት ውስጥ የፊልም ተውኔት በሚመስል መልኩ ጀግኖቻችን ግዳጃቸውን የተወጡ ሲሆን፣ በጾረናና በአዲግራት በኩል የመጣበት የኢሳያስ ጦር ከኢትዮጵያ እኩል በህወሓት ግፍ ሲፈጸምብኝ እንደነበር የሚታወቅ ነው። የኤርትራ መንግስት አሸባሪዎችን ይረዳል በሚል ውንጀላ በማዕቀብ ሽባ ሲያደርገኝ የነበረው ህወሓት ከአሁኗ ወቅት ውጪ ሂሳቤን የማወራረድበት ጊዜ ስለማላገኝ በሚል በተለይም የኤርትራ ህዝብ ከ40 ዓመት በፊት ህወሓት ካልጠፋ እኔ መቼም ራሴን እንደ ሰው አልቆጥረውም ብሎ የተናገራትን የኢሳያስ ንግግሩን ጭምር የስልኩ የጥሪ ማሳመሪያ አድርጎ ለሚጠብቀው የኤርትራ ህዝብ አቶ ኢሳያስ አፈወርቂ ከሽሬ እስከ ቆላ ተንቤን ያለውን የህወሓት ምሽጎችና መደበቂያዎች እንደ እጁ መዳፍ የሚያነበውንና የምድራችን ቁጥር አንድ ጀግና አዋጊ የሚባልለትን በጦር ጠቅላይ አዛዥ ጀነራል ፊሊጶስ የተመራው ሰራዊት በጾረና ግንባር በኩልና በአዲግራት አቅጣጫ አሰልፎት እየገሰገሰ የህወሓት አንገቱ ስር እንደደረሰበት ይታወቃል። በፍጥነት እንደ አቦ ሸማኔ ወደ ቆላ ተንቤን ተወርውሮና ደረማምሶ የገባው ጀግናው የመከላከያ ሰራዊታችን ምሽጉን አጽድቶ ሊደበቅ የሚመጣ ካለ በመጠባበቅ ላይ በመሆኑ ህወሓት የሚገባበትና መደበቂያ ጭምር ያሳጣው ሲሆን፣ በወልዲያ አቅጣጫ እንደ ጌሾ እየወቃው የሚገኘው የሐሰን ከሪሙና የምሬ ወዳጆ ጦር እረፍት አልባ የሆነውን የእሳት ወላፈን የቀላቀለ ክንዱን እያሳረፈበት ይገኛል።
አላማጣ ላይ የሚገኘውን በዘመናዊ ታንኮች ጭምር የተገነባውን ምሽግ ጥምር ጦሩ ሲደረማምሰው ነበር የህወሓት ጉዳይ ከደጋፊዎቹ ጭምር አበቃለት የሚል ድምፅን የተሰማው። በራያ ግንባር በኩል ያለው ውጊያ እስካሁን ድረስ የዘገየበት ጉዳይ ለጥምር ጦራችን ከብዶ ሳይሆን ከጥምር ጦሩ ጋር ፊት ለፊት መግጠም የተሳነው ጁንታ ምሽጉን ጭምር በሚያሳፍር መልኩ በየሰው ቤቱ በመቆፈሩና የንጹሐን ቤቶችን ምሽጎች በማድረጉ ሲሆን፣ ለሰብአዊነት ቅድሚያ የሚሰጠው ጥምር ጦራችን በቀይ ቦኔቶቹ የኮማንዶ ጀግኖች እየተከረባበቱ ገብተው ከህዝቡ አንድ በአንድ የመነጠል ስራ እየተሰራ በመሆኑ ነበር እስካሁን የዘገየው። በዚህም ህወሓት ለአንድ ወር ቆፍሮ ያዘጋጀውና ከፍተኛ ያህል ክምችት ያሰፈረበትን በራያ ግንባር የሚገኘው የቀይ አፈር ምሽግ መደረማመሱን የተሰማው። በጀግና የሀገር መከላከያ ሰራዊት የሚመራው ጥምር ጦር አካባቢውን ተቆጣጥሮ ወደፊት እየገሰገሰ እንደሚገኝ ከስፍራው የደረሰን መረጃ ያሳያል። ዛሬም ላይ የህወሓት ወራሪ ኃይል በህዝባዊ ማዕበል ወደ አድርቃይ ከተማ ዳግም እየተጠጋ መሆኑም ታውቋል። የማዕበሉ ተሳታፊ ተደርገው ከፊት የተላኩት ሴቶችና ህፃናት መሆናቸውም ተነግሯል። ውጊያው እንሲያ ወንዝና በር ማርያም ወደሚባሉ አካባቢዎች አቅራቢያ መሆኑም ተሰምቷል። በሌላ የጎረቤት ሀገር መረጃችን የኬንያው ፕሬዝደንት ሩቶ ለሰሜን ኢትዮጵያ ግጭት ሰላማዊ መፍትሄ ለማፈላለግ ከጠቅላይ ሚኒስትር አብይ አህመድ ጋር አብረን እንሰራለን ሲሉ ከአልጀዚራ ጋር ባደረጉት ቃለ ምልልስ ተናግረዋል። ሩቶ ይህንን ምላሽ የሰጡት ሰላማዊ መፍትሄ ለማፈላለግ ዶክተር አብይ ስልጣን ቢለቁ አይሻልም ወይ ተብሎ ለተጠየቁት ጥያቄ ነው። ዊሊያም ሩቶ ዶክተር አብይ አሁንም ለቀጠናው መረጋጋት ቁልፍ ሚና መጫወት ይችላሉ ብዬ አምናለሁ ሲሉም ለአልጀዚራ ተናግረዋል። ተሰናባቹ የኬንያ ፕሬዝደንት ኡሁሩ ኬንያታ ለሰሜን ኢትዮጵያና ለምስራቅ ኮንጎ ግጭቶች ሰላማዊ መፍትሄ ለማፈላለግ አስተዋጽኦ ያደርጋሉ በሚል በቅርቡ መሾማቸው ይታወቃል። ወደ አገር ቤት መረጃችን ስንመለስ በኢትዮጵያ የወደቀውን የትምህርት ዘርፍ ቀና ለማድረግ መንግስት ትኩረት ሰጥቶ እየሰራበት ካሉት ጉዳዮች አንዱ ሲሆን፣ ከፖለቲካ ተሿሚዎች ይልቅ በዘርፉ ምሁራንና ከሙያው ጋር ተዛማጅነት ባላቸው ብቻ እንዲመራ በመደረጉ እንክርዳዱን ከስንዴ የመለየት ስራ አመርቂ እየሆነ የመጣ ሲሆን፣ በቅርቡ በሰራነው ዘገባችንም ዲግሪ እስከ 9000 ብርና ማስተርስ እስከ 15,000 ብር ድረስ እንደሚቸበቸቡ ገልጸን እንደነበር ይታወቃል። ከሰሞኑም ስለ ወልቂጤ ዩኒቨርሲቲ የተሰማው ጉድ እንዳለ ሆኖ ዛሬ በመላው ሀገሪቷ ላይ ስላሉ ዩኒቨርሲቲዎችና በትምህርት ሴክተሩ ላይ የወጣው ጥናት አነጋጋሪ እንደሆነ ተገልጿል። ለመንግስት ዩኒቨርሲቲዎች የሚደረግ የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልዕኮ ውጪ ለሆነ የፖለቲካ ስራ እንደሚውል በፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን የተጠና ጥናት ላይ መገለጹን ተዘግቧል። ኮሚሽኑ ጥናቱን ያከናወነው በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ሲሆን፣ የጥናቱ ትኩረት ሙስናና ብልሹ አሰራር በትምህርት ዘርፉ ላይ የሚያደርሰውን የሙስና ስጋት ለመለየት መሆኑን ተጠቁሟል። ኮሚሽኑ በተመረጡ 61 ተቋማት ላይ ያደረገው የጥናት ሪፖርት እንደሚያሳየው በተቋማቱ ከመምህራን ልማትና ከአሰልጣኞች ምልመላ ጋር በተገናኘ የዘመድና የፓርቲ አሰራር እንዲሁም አድሎ፣ ጉቦ የመቀበል አዝማሚያ በስፋት ይስተዋላል። በመምህራንና ሰራተኞች አስተዳደር ክፍል ህገወጥ ቅጥርና ዝውውር መኖር፣ መምህራንና ተማሪዎችን ለይቶ ለመጥቀም የሚደረግ ዝንባሌ መኖር፣ ለመምህራን ቅጥር ውድድር ተፈልጎ እኩል ውጤት ሲመጣ አንዱን በትውውቅ ብቻ የመምረጥ አሰራር እንደሚስተዋል ተገልጿል። ከሐሰተኛ የትምህርት ሰነድ ጋር በተያያዘ የብቃት ማረጋገጫና ፍቃድ አሰጣጥ ላይ መስፈርት ሳያሟሉ ለተቋማት ፍቃድ መስጠትና የፈቃድ እድሳት እንደሚከናወን ተገልጿል። መምህራንና በትምህርት አስተዳደር አመራር ላይ ያሉ ሰራተኞች ሐሰተኛ የትምህርት ማስረጃዎች እንደተገኘባቸው፣ ሐሰተኛ የትምህርት ማስረጃዎችን ለማጣራት ሲሞከር ደግሞ ሰራተኞች ከስራ ቀድሞ የመልቀቅ እንቅስቃሴ እንዳለ ተገልጿል። በግል ኮሌጆች የሲኦሲ ምዘና ሳያልፉና ትምህርት አጠናቀው ሳይጨርሱ እንዲሁም ፈጽሞ ያልተማሩ ሰዎች የትምህርት ማስረጃ አትሞ መስጠትና በኮሌጆች ሽያጭ የመፈጸም ድርጊት መኖሩን ሪፖርቱ ገልጿል። በኮሌጆችና በዩኒቨርሲቲዎች ሬጅስትራር ውስጥ የተማሪዎችን ውጤት የማሳሳትና የማጭበርበር ድርጊት እንዳለ ተጠቅሷል። በግል ትምህርት ተቋማት ውሳኔዎች የሚተላለፉት ለተቋማቸው መልካም ስም ቅድሚያ በመስጠት እንደሆነ፣ በመንግስት ተቋማት ደግሞ ሰነድ ማዘጋጀት እንጂ ትግበራ ላይ እምብዛም እንደሌሉበት ተገልጿል። በተደረገው ጥናት በተቋማቸው ውስጥ የመልካም አስተዳደር ችግሮች አሉ ወይ ተብሎ ከተጠየቁት ውስጥ 65% የሚሆኑት አዎ የሚል መልስ መስጠታቸውን፣ 35% የሚሆኑት የለም የሚል መልስ ሲሰጡ፣ በተመሳሳይ የሙስና ችግሮች መኖራቸውን 66% መናገራቸውንና 47% ደግሞ ለሚቀርቡ ጥቆማዎች ከተቋማቱ መልስ እንደማይሰጥ ሪፖርቱ ያስረዳል። በትምህርት ተቋማቱ የመምህራንና በተደጋጋሚ ወደ ክፍል አለመግባት፣ ሐሰተኛ የትምህርት ማስረጃ መስጠት፣ በአመራር የሚከናወን ስርቆት፣ ህገወጥ ዝውውርና የደረጃ እድገት፣ ህግና ደንብ ተከትሎ የማይከናወን ግዢ፣ የመረጃና ማስረጃ ማጭበርበር፣ ግልጸኝነት የሌለው አሰራር መብዛት፣ በሬጅስትራር የሚፈጸም ብልሹ አሰራር ተቋማቱን ለከባድ ሙስና አደጋ ጥሏቸዋል። በግዢ ወቅት ለተቋም የማያስፈልግ ንብረት እንዲገዛ ተጨማሪ በጀት ማስያዝ፣ በጨረታ ወቅት የተወሰኑ ሰዎች ብቻ እንዲጋብዝ አድርጎ ሰነድ ማዘጋጀት፣ ወቅቱንና ጥራቱን ያልጠበቀ ግንባታ እንዲከናወን ማድረግ፣ በህንፃ ርክክብ ጥራቱን ያልጠበቀ ህንፃ እንዲገነባ ማድረግና ያልተጠናቀቀ ህንፃ መረከብ ተቋማቱን ለከባድ ሙስና እንዳጋለጣቸው ሪፖርቱ ያሳያል ሲል ነው ሪፖርተር ጋዜጣ ያስነበበው። በመጨረሻ መረጃችን ጎረቤት ሶማሊያ ከአልሸባብ ጋር እያደረገችው ስለሚገኘው ጦርነት ሲሆን፣ በጎረቤት ሀገር ሶማሊያ ለ13 ዓመታት አልሸባብ ሲቆጣጠረው የነበረው ዋና መንገድ ነፃ መደረጉ ተገልጿል። ለ13 ዓመታት በአልሸባብ ቁጥጥር ስር የነበረው በሂራን ክልል ቡልቡርዴ እና በለድዌን ወረዳዎች መካከል ያለው ዋና መንገድ የሶማሌ ብሔራዊ ጦር በአካባቢው ነዋሪዎች እገዛ ነፃ ማድረጉን አሳውቋል። የፕሬዝደንት ሐሰን ሼህ መሐመድ አስተዳደር በአልሸባብ ይዞታዎች ላይ እያካሄደ ያለውን እጅግ መጠነ ሰፊ ዘመቻ አጠናክሮ መቀጠሉ የተገለጸ ሲሆን፣ በተለይም በሂራን ክልል በርካታ ቦታዎችን ከአልሸባብ ነፃ ማድረግ ተችሏል። በዚህ የጸረ ሽብር ዘመቻ ላይ አሜሪካን በአየር የአልሸባብ ይዞታዎችን በመደብደብ እገዛ እያደረገች መሆኑን ከሀገሪቱ መንግስት የወጡ መረጃዎች ያሳያሉ። የአፍሪካ ህብረት ኃይልም ለጸረ ሽብር ዘመቻው የአየር ድጋፍ እየሰጠ መሆኑን ለማወቅ ተችሏል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ። ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።